እንኳን ደስ አላችሁ ጅማዎች፣ በድጋሜ እንኳን ደስ አላችሁ። መላው የኢትዮጵያ ሕዝብንም እንደዚሁ እንኳን ደስ አላችሁ ማለት እወዳለሁ። ምክንያቱም ስለ ጅማ የበለጠ የምንሰማበት፣ የምንነጋገርበት፣ በራሱ ድምፅ በራሱ መልክ የሚታይበት፣ የሚደመጥበት የይዘት ምንጭ የሆነ ስቱዲዮ ነው ዛሬ ያስገነባ ነው። ስለዚህ የግንባታ ጉዳይ ብቻ አይደለም ማለት ነው፣ ይዘት ነው በራሱ፣ የይዘት ምንጭ ነው በራሱ። ስለዚህ ለዚህ ደግሞ ሁላችሁንም እንኳን ደስ አላችሁ ማለት እወዳለሁ በድጋሚ። የተከበሩ አቶ እውነቱ አለነ የሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ፣ የተከበራችሁ የምክር ቤቱ ቋሚ ኮሚቴ አመራር አባላት፣ ክቡር ሚኒስትር ከጠቅላይ ሚኒስትር ጽህፈት ቤት፣ ክቡራን ሚኒስትር ዴኤታዎች ከኮሚኒኬሽን አገልግሎት ጽህፈት ቤት፣ የተከበሩ ከመገናኛ ብዙኃን ባለስልጣን ኃላፊ፣ የጅማ ዞን አመራሮች፣ እንዲሁም የጅማ ከተማ አስተዳደር ከንቲባ፣ ሁሉም ፕሮቶኮሎች እንደተጠበቁ ሁላችሁም እንኳን ደህና መጣችሁ። በድጋሚ እንኳን ደስ አላችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በዚህ ዓመት 2017 ላይ 90 60 25 የሚል አጠቃላይ የይዘት ተደራሽነትን ማስፋት ንቅናቄ ጀምረናል። 90 60 25። በኢትዮጵያ ታሪክ ውስጥ የሚዲያ ታሪክ ሲነገር የኢትዮጵያ ሬዲዮ ስርጭቱን የጀመረበት 90ኛ ዓመቱ ደርሷል። አንድ ዓመት እንደዚህ ነው የሚቀረው። 89 ዓመቱን ባለፈው አክብሯል። 90ኛ ዓመቱን በዚህ ዓመት ሰፋ አድርገን እናከብራለን። በኢትዮጵያ ታሪክ ውስጥ ቴሌቪዥን በኢትዮጵያ ከጀመረ 60 ዓመቱ ዘንድሮ 2017 ሞልቶታል። የኤፍኤም ሬዲዮዎች በሀገራችን በጣም በስፋት እየተስፋፉ መጥተዋል። እነዚህ የኤፍኤም ሬዲዮ ጣቢያዎች ከመጀመራቸው፣ አሁን እንደዚህ ከመስፋፋታቸው በፊት የመጀመሪያው ኤፍኤም ጣቢያ ኤፍኤም አዲስ 97.1 የኢትዮጵያ ብሮድካስቲንግ ኮርፖሬሽን የኤፍኤም ጣቢያ ነው። ይሄም 25ኛ ዓመት ዘንድሮ ይሞላዋል። ስለዚህ ኢቢሲ ወደ ይዘት ብለን የጀመርነው አጠቃላይ ንቅናቄ 90 60 25 በሚል ዓመቱን ሙሉ የምናከብረው እንደሆነ በዚሁ አጋጣሚ ለመግለጽ ነው። ይሄንን ስናደርግ ይዘት እያሻሻልን እዚህ ባለንበት ጅማን ጨምሮ በሌሎችም አካባቢዎች የምንሰራቸው ስቱዲዮዎች ቋሚ ኮረስፖንዳንቶችን የመመደብ የማጠናከር ስራዎች በአጠቃላይ እንደ ሀገር የይዘት ተደራሽነትን ለማስፋት የሚያግዘን ነው። እንደምታውቁት ባለፉት ጥቂት ዓመታት፣ አንድ ዓመት 2 ዓመት፣ በተለይም በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ አማካኝነት ኢቢሲ ከነበረበት ብሔራዊ አካባቢ የነበረውን ቢሮውን ወደ ሸጎሌ ቀይሯል። ሸጎሌ ከገባን በኋላ ብዙዎቻችሁ አይታችሁታል፣ ያላያችሁ ማየት አለባችሁ። ዘመናዊ የሚዲያ complex፣ ዘመናዊ የሚዲያ ቴክኖሎጂ ምን ይመስላል ብሎ ለማየት ለመጎብኘት ቢቢሲ፣ አልጀዚራ፣ ፍራንስ 24፣ ሲጂቲኤን ወዘተ መሄድ አያስፈልግም። በተሻለ ስታንዳርድ ብዙዎቻችን በጣም የምንኮራበት አሁን ከጠራኋቸው ሚዲያዎችም ጭምር ሲመጡ አፍሪካ ውስጥ እንደዚህ አይነት የሚዲያ infrastructure አለ ወይ ብለው ይገረማሉ። አንዳንዶቹም ከኛ ጋር የመስራት ፍላጎታቸውን ይገልጣሉ። ስለዚህ የዚህ አይነት በጣም ዘመናዊ ቴክኖሎጂ የታጠቀ የሚዲያ complex ወደ ሸጎሌ ያስገንብተናል። ይህንን ያደረጉት ክቡር ጠቅላይ ሚኒስትራችን ናቸው። ለዚህም ምስጋና እናቀርባለን። እኛ እንደ ባለሙያ፣ እንደ አመራር ብቻ ሳይሆን እንደ ባለሙያ በጣም የምንኮራበት ነው። ከዛ ተነስተን ከትልቁ ማዕቀፍ ተነስተን በመላ ሀገሪቱ ለመድረስ የሚያስችለንን ስራ እየሰራን ነው የምንገኘው። እንግዲህ እንደ አዲስ አመራር ወደዛም ስንሄድ ከኮንቴነር ወደ content የሚል exit report ን የጠበቀን፣ በእርግጥ ኮንቴነር ብቻ አይደለም ይዘት ጭምር ነው። ስለዚህ ኢቢሲ ወደ ይዘት ብለን ጀምረናል። የዛ አካል የሆነው ነው ዛሬ እዚህ እያስመረቅን ያለ ነው። በመላ ሀገሪቱ ኢቢሲ ከ100 በላይ የቴሌቪዥን ማሰራጫዎች አሉት። የቴሌቪዥን ማሰራጫ ከማዕከል ወደ ክልል የምንደርስበት፣ ወደ ህዝብ የምንደርስበት ከ43 በላይ የሬዲዮ ማሰራጫዎች አሉ። በአጠቃላይ ከ143 በላይ ማሰራጫዎች በመላ ሀገሪቱ አሉ። በጣም ትልቅ ግዙፍ ቴክኖሎጂ ነው፣ infrastructure ነው። ከ1000 በላይ ሰራተኞች በመላ ሀገሪቱ አሉን፣ እዚህ ጅማን አካባቢውን ጨምሮ። ይህንን ይዘን ከዚህ በፊት የነበረው አጠቃላይ አካሄድ ጋዜጠኞቻችን ከማዕከል ይሄዳሉ።
ይዘት ይዘው ይመለሳሉ። ከማዕከል ወደ ህዝቡ የምናደርስበት ማሰራጫዎች ናቸው የነበሩ። አሁን በያዝነው ኢቢሲ ወደ ይዘት ብለን በያዝነው አቅጣጫ ከራሱ ከአካባቢው ይዘትን የምናመነጭበት ስለሆነ ይሄ አዲስ እይታ ነው። የበለጠ አቅም የሚፈጥር ነው። የበለጠ ትስስር የሚፈጥር ነው። ሚዲያውም ተልእኮ እንዲወጣ በማድረግ ረገድ በጣም ትልቅ አቅም ይፈጥርልናል ብለን እናስባለን። ስለዚህ ሰው ኢቢሲን የሚመለከትበት ብቻ ሳይሆን ወይም ተመልከቱን እዩን ሳይሆን ታዩ ተደመጡ ነው እያልን ያለነውና ጅማዎች በድጋሚ እንኳን ደስ አላችሁ። እንግዲህ በአጠቃላይ ስለ ኢትዮጵያ የምንመክርባቸው አዳዲስ የይዘት ቀደም ሲል ነሮዛ ሲያስተዋውቋቸው የነበሩ ፕሮግራሞችን ጀምረናል። በዚህ ሳምንት ብቻ ሁለት ትልልቅ የይዘትና የአቀራረብ ለውጥ ያላቸው ፎርማቶችን ጀምረናል። የዛሬይቱ ኢትዮጵያና ትላንት የጀመረው ደግሞ ስለ ሀብት፣ ስለ ሀሳብ፣ ስለ ሀገር የምንመክርበት በኢትዮጵያ ውስጥ ያሉ ዋነኞቻችን ለወጣቱ በተለይም ደግሞ ለአዲሱ ትውልድ ጉዟቸውን የሚያስተምሩባቸው ስለ አንድነታችን፣ ስለ ትብብራችን፣ ስለ ኢትዮጵያዊነት የምንነጋገርባቸው ትልልቅ ፎርማቶችን በዚህ ሳምንት ብቻ ጀምረናል። በሚቀጥለው ጥቂት ጊዜ ውስጥ ዜና ኢትዮጵያ የሚል ትልቅ የዜና format እንጀምራለን። እነዚህ በየክልሉ የምንገነባቸው ስቱዲዮዎች ለዚህ አቅም የሚሆኑ ናቸው። በራሳቸው ይዘት የሚያመነጩ የየአካባቢውን ቀለም፣ color፣ ድምፅ፣ ሀሳብ የሚያዋጡ ናቸው። የሀሳብ ብዝሃነት ማለት ይሄ ስለሆነ ማለት ነው። ስለዚህ በዚህ ውስጥ ስለ ልማት እንነጋገራለን፣ ስለ ዲሞክራሲ ስርዓት ግንባታ እንነጋገራለን፣ ስለ መልካም አስተዳደር እንነጋገራለን፣ ስለ አገልግሎት አሰጣጥ እንነጋገራለን። ክቡር ዞን አስተዳዳሪና ከንቲባ እዚህ አሉ። የተሰራውን promote የምናደርገውን ያህል ህዝቡ ይቀራል ብሎ የሚጠይቀውን ደግሞ የምንናገርበትም አቅም ይፈጥራል። ይሄ ለአመራሩ ደግሞ መልሶ በፍጥነት የህዝቡን ጥያቄ ለመመለስ እድል የሚፈጥር ስለሆነ ሚዲያው ሚናውን ለመወጣት የሚያስችለው ይሆናል ማለት ነው። በአዲስ ዓመት እንደምታስታውሱት መስከረም 1 ቀን 2017 አንዱ የይዘት ሪፎርም ለውጥ አካል የሆነውን ፍቅር እስከ መቃብርን በስጦታ መልክ ለመላው አድማጭ ተመልካቾቻችን አድርሰናል። ፍቅር እስከ መቃብር ምን ሆነ፣ ልቀቁልን፣ ክፍል 5ን ልቀቁት የሚል በጣም በርካታ ጥያቄ ከበርካታ አካባቢዎች ይመጣሉ፣ ከአደረጃጀቶች ይመጣል፣ ከኢትዮጵያ ደራሲያን ማህበር፣ ከተለያዩ ተቋማቱን መግለጽ ስለማልፈልግ ነው። መግለጫ እንስጥ፣ ለምንድን ነው የማይለቀቅልን የሚል ጥያቄዎች አሉ። በማህበራዊ ሚዲያ በጣም ሰፊ ጥያቄዎች ናቸው የሚቀርቡት። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ክቡር ዶክተር ሐዲስ ዓለማየሁ ፍቅር እስከ መቃብርን በድምጽ በተንቀሳቃሽ ምስል እነዛን የምንወዳቸውን የምናውቃቸውን የለውጥ አብነት የሆኑ እነ ጉዱ ካሳን፣ እነ በዛብህን፣ እነ ሰብለን የመሳሰሉ ገጸ ባህሪያትን ከሰው ጋር እንዲቀራረብ በማድረግ በኩል በጣም ትልቅ ድርሻ ያላቸው ገጸ ባህሪያት ናቸው። አሁን ባለው ሁኔታ በተለያየ ምክንያት ፊልሙ ቆሟል፣ በፍርድ ቤት ታግዷል። በእኛ በኩል እያደረግን ያለነው አጋጣሚው ጥሩ ስለሆነ ለመናገር detail ኡን የፍርድ ቤቱን ትተነው በእኛ በኩል እያደረግን ያለነው ፊልሙ በአጭር ጊዜ ውስጥ ተመልሶ የሚተላለፍበትን ሁኔታ ለማመቻቸት ጥረት እያደረግን ያለነው በሕግም ከቤተሰቦቻቸው ጋር በመነጋገርም በሌሎችም አግባቦች ጥረት እያደረግን ያለነው። እንደምታውቁት በ1970ዎቹ መጀመሪያ የኢትዮጵያ ሬዲዮ የኢትዮጵያ ብሮድካስቲንግ ኮርፖሬሽን አንዱ outlet የሆነው ፍቅር እስከ መቃብርን በወጋየሁ ንጋቱ አማካኝነት እንዲተረክ በማድረግ ደራሲው ክቡር ዶክተር ሐዲስ ዓለማየሁ እኔ ጻፍኩት፣ ወጋየሁ ነፍስ ዘራበት፣ ይህም የሱ ስጦታ ነው ብለው ጭምር በእኛው ሚዲያ የተናገሩበት ነው። ስለዚህ እሳቸው በጣም ትልቅ መሻት ነበራቸው። ያንን የሚያክል የኢትዮጵያን በወቅቱ የነበረውን ታሪክ፣ የፖለቲካ ስርዓት እና ፍቅርን ከፍተኛ ደረጃ የደረሰ የስነ ጽሁፍ ስራ ወደ ፊልም ተቀይሮ እንዲታይ ፍላጎት ነበራቸው። በዛ ምክንያት ፊልሙን ለሜጋ ኪነ ጥበባት ማዕከል በኋላ ለዋልታ በ1995 ዓመተ ምህረት በሳቸው ፊርማ ፊልም እንዲሰራ ሽጠውታል ማለት ነው። ይሄ በሳቸው ፍላጎት ፈቃድ የሆነ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እጅግ በጣም የሚኮራው ይሄንን ፊልም ደረጃውን የጠበቀ ዓለም አቀፍ ደረጃውን የጠበቀ ፊልም እንዲሆን በማድረግ ሰርተነዋል። Almost ወደ 3 season የሚሆነውን ጨርሰናል። የሚቀረው በጣም ጥቂት ስራ ነው። ስለዚህ እንግዲህ የእሳቸውን መሻት ለመፈጸም በሚያስችለን አግባብ በአጭር ጊዜ ውስጥ መልሰን ወደ ህዝብ እናደርሳለን ብለን እናስባለን። ይሄንን ለማድረግ ብዙ አካላት እያገዙን ነው ያሉት። ስለዚህ የእሳቸውን ፈቃድ ለመሙላት የአድማጭ ተመልካቾቻችንን ፍላጎት ለማሟላት በሚያስችለን አግባብ እንሰራለን። ይሄም አንዱ የይዘት ለውጥ ስራችን አካል መሆኑን እንድንረዳው ነው። ወደ አምስት የሚሆኑ ቴሌቪዥን ጣቢያዎች አሉን። ከነዚህ ውስጥ አንዱ አፋን ኦሮሞ ቻናል ነው። አፋን ኦሮሞ ቻናል 24 ሰዓት 7 ቀን በአፋን ኦሮሞ ስለ ኢትዮጵያ እየተናገረ እያስተላለፈ ያለ ቻናል ነው። እዚህ ያላችሁ የጅማ ነዋሪዎችም እየተከታተላችሁት እንደሆነ አውቃለሁኝ። በጥቂት ቀናት ውስጥ እሱንም በይፋ አስመርቀን የበለጠ ወደ ስራ የምናስገባ ይሆናል። በተጨማሪም ኢቲቪ ፓርላማ ቻናል እንደዚሁ በጥቂት ቀናት ውስጥ አየር ላይ ይዘን የምንወጣ ይሆናል። በቀጣይ የያዝናቸው የይዘት ለውጥ ስራዎቻችን በጣም ሰፊ ናቸው። በአፋን ኦሮሞ ቻናል እንዳልኩት ነው። የልጆች ዓለም ቻናል አለን። ሁሉንም ከኛ ጋር ሁናችሁ ስለምትከታተሉን እጅግ በጣም እናመሰግናችኋለን። ጅማ የእውቀት፣ የጥበብ፣ የመረጃ ማዕከል ነው። ቀደም ሲል በጣም ብዙ ተነግሯል። ለእኛ እንደ ሚዲያ ባለሙያ እጅግ በጣም ብዙ ይዘት የምናመነጭበት የምናገኝበት ስለሆነ ለልባችን ቅርብ፣ እንደ ቤታችን የፍቅርና የአንድነት ህብረት የሆነ ብዙ ተምሳሌት እዚህ ስላለ ወደፊትም ስራችንን አጠናክረን እንቀጥላለን። ዛሬ ጅማን አስመርቀናል። በቀደም ከጥቂት ቀናት በፊት ከ15 ቀን በፊት አሶሳ ቤኒሻንጉል ጉሙዝ አስመርቀናል። ከጥቂት ቀናት ቀጥሎ በሚቀጥሉት ጊዜያት ምናልባትም በአንድ ሳምንት በሁለት ሳምንት ጊዜ ውስጥ ወደ ደቡብ እንሄዳለን። ደቡብ ላይ እንደዚሁ አንድ ስቱዲዮ እናስመርቃለን። ሌሎቹም አካባቢዎች ላይ በተመሳሳይ ኢቢሲ ተደራሽነቱን ለማስፋት እየሰራ ይገኛል። የክልል አስተዳደሮች፣ ዞኖች፣ ከንቲባዎች እየደገፉን ነው ያሉት። እነሱ በደገፉንና ሁኔታዎች በተመቻቹ ቁጥር በፍጥነት ወደ ስራ እየገባን ነው ያለነው። ለዚህ እጅግ በጣም በሚያስደንቅ ሁኔታ የኢቢሲ አመራርና ባለሙያዎች በውስጥ አቅም እንደዚህ አይነት ስራዎችን እንድንሰራ ሌት ተቀን እየሰሩ እንዲህ አይነቱን ስራ ከአንድ ወር ባነሰ ጊዜ ውስጥ እየሰሩ ነው የሚገኙት። እባካችሁ እነሱን አመስግኑልኝ። በተጨማሪም ይህ ስራ እንዲሳካ የኦሮሚያ ብሔራዊ ክልላዊ መንግስት በጣም አግዞናል። አመስግኑልኝ እባካችሁ። የባንዲራችን ምልክት የሆነው የኢትዮጵያ አየር መንገድ እጅግ በጣም የምንወደው የኩራታችን ምንጭ የሆነው የኢትዮጵያ አየር መንገድ ይህ ፕሮግራም እንዲሳካ በጣም አግዞናል። አመስግኑልኝ ባካችሁ። የጅማ ዞን፣ የጅማ ከተማ አስተዳደር እጅግ በጣም አግዘውናል። አመራሮችም እዚህ አሉ። ወደፊትም አብረን እንሰራለን። አመስግኑልኝ። በመጨረሻም ፍቅር ለሆነው ለጅማ ሕዝብ በጣም ማመስገን እፈልጋለሁ። ኢቢሲ ተጠቀሙበት። እዚህ ጀምረናል። አይታችኋል። ውስጡን ከ reception ጀምሮ በጣም ዘመናዊ ደረጃውን የጠበቀ ስቱዲዮ ነው የተሰራው። ጥቆማዎችን፣ ሀሳቦችን በኪነ ጥበብ፣ በልማት ስራዎች እና በሌሎችም ጉዳዮች መረጃዎችን ይዛችሁ ትመጡ አብረን የምንሰራ ይሆናል። ሁላችሁ።